ታኅሳስ 4 የሚታሰቡ የቅዱሳን በስንክሳር የሚታሰቡ ቅዱሳን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 4 ሐዋርያው ቅዱስ እንድርያስ ዕረፍቱ ነው። እንድርያስ ማለት ጽኑ በኩር ማለት ነው። ሐዋርያው እንድርያስ የሐዋርያው የቅዱስ ጴጥሮስ ወንድም ሲሆን በመጀመሪያ የተጠራ ሐዋርያ ነው። በመጀመሪያ የመጥምቁ ዮሐንስ ደቀ መዝሙር የነበረ ቢሆንም መጥምቁ የጌታችንን መንገድ ሲጠርግና ስለ ክርስቶስም ሲሰብክ ስለሰማው በዚያው የጌታችን ደቀ መዝሙር ሆኗል። ከሰው ጋር ፈጥኖ የመግባባት ችሎታ ስለነበረው በሐዋርያትም ዘንድ እንደ አስተባባሪ ይቆጠር ነበር። ጌታችን አምስት እንጀራና ሁለቱን ዓሣ አበርክቶ ሕዝቡን ሲመግብ እንጀራውንና አምስቱን ዓሣዎቹን የያዘውን ወጣት ወደ ጌታችን ወስዶ እንዲባረክ ያደረገው እንድርያስ ነው። በዚህም የወጣቶች ሐዋርያ እየተባለ ይጠራል። ሐዋርያው በሩሲያ፣ በቢታንያ፣ በገላትያ፣ በሰማርያ ወንጌልን፣ በሮማንያ ወንጌልን ሰብኮ ብዙ ክርስቲያኖችን አፍርቷል። የቁስጥንጥንያ የመጀመሪያው ሊቀ ጳጳስ ነው። በግሪክ ሲያስተምር ከሃዲያን ይዘው በ60 ዓመተ ምህረት ታኅሳስ 4 ቀን ሰቅለው ገድለውታል። ሊሰቅሉት ሲወስዱትም ጌታዬ በተሰቀለበት አይነት መስቀል እንድትሰቅሉኝ አትስቀሉኝ በማለት ሲለምናቸው እነርሱም ፈቃዱን ፈጽመውለት የእንግሊዝኛውን X ፊደል ቅርጽ ባለው መስቀል ላይ ሰቅለውታል። ስኮትላንዶች የቀኝ የእጆቹን ጣቶች በአንድ መነኩሴ አማካኝነት ስላገኙ ሐዋርያው እንድርያስን ጠባቂያችን ነው እያሉ ይመኩበታል። ሐዋርያው ቅዱስ እንድርያስ ወንጌልን እየሰበከ በጽርዕ አገር ሳለ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ተገለጸለትና እንዲህ አለው። ሰውን የሚበሉ ሰዎች ማትያስን ይዘው አስረውታል። ከ3 ቀንም በኋላ ሊበሉት ከእስር ቤታቸው ያወጡታልና አንተ አሁን ወደ እነዚያ ሰዎች፣ ሰውን ወደሚበሉት ሰዎች ሀገር ሂድ አለው። እነዚህም ሰውን ስለሚበሉት ሰዎች ለማወቅ ካስፈለገ የሐዋርያውን የማትያስን ገድል መመልከቱ ተገቢ ነው። ይህም በቅድስት ፍቅርተ ክርስቶስ ገድል ላይም በስፋት ተጠቅሷል። ሐዋርያው ቅዱስ ማትያስ በአስቆሮቱ ይሁዳ ምትክ ከተተካ በኋላ ሰውን ወደሚበሉ ሰዎች አገር ሂዶ ወንጌልን ይሰብክ ዘንድ ዕጣ ደረሰው። ይህችም አገር እስኩቴስ የተባለች የሩሲያ ክፍል እንደሆነች የቤተ ክርስቲያን ታሪክ ጸሐፊዎች ተናግረዋል። ማትያስም እነዚህ ሰውን የሚበሉ ሰዎች አገራቸው እንደደረሰ ዓይኑን አውልቀው አሰሩት። ምግባቸውም የመጻተኛ ሰው ሥጋ ነው። በልማዳቸው መሰረት መጻተኛ ሰውን ገና እንደያዙት ዓይኖቹን አውልቀው በእስር ቤት ያኖሩታል። እስከ 30 ቀንም ድረስ ሳር እያበሉ ያስቀምጡትና በ30ኛው ቀን ከእስር ቤታቸው አውጥተው አርደው ይበሉታል። ሐዋርያው ማትያስንም እንደ ሥርዓታቸው ዓይኖቹን አውልቀው አስረውት ሳለ በ30ኛው ቀን ሳይፈጸም ነው ጌታችን ለሐዋርያው እንድርያስ ተገልጾለት ሂዶ ማትያስን እንዲያድነው የነገረው። ጌታችን ለእንድርያስ ተገልጾለት ሰውን የሚበሉ ሰዎች ማትያስን ይዘው አስረውታል፣ ከ3 ቀንም በኋላ ሊበሉት ከእስር ቤታቸው ያወጡታልና አንተ አሁን የወሩ 3 ቀን ከሆነ የቀረው ነው። 3 ቀን ከሆነ እንዴት እደርሳለሁ? ነገር ግን ፈጥኖ የሚያወጣውን ከመላእክት አንዱን ላክ እንጂ አለው። ጌታችንም እኔ ሀገሪቱን ራሷን ወደዚህ ነይ ካልኳት በውስጧ ከሚኖሩ ሁሉ ጋር ትመጣለች። አሁን ግን ፈቃዴ አንተና ደቀ መዝሙሮችህ እንድትሄዱ ነውና ነገ በጠዋት ተነስታችሁ ወደ ባሕሩ ሂዱ፣ የተዘጋጀች መርከብም ታገኛላችሁ አለው። ጌታችን ለእንድርያስ ይህንን ከነገረው በኋላ በክብር አረገ። በነጋም ጊዜ እንድርያስ ከደቀ መዛሙርቶቹ ጋር ተነስቶ ወደ ወደቡ ደረሰ። ጥሩ የተዘጋጀችም መርከብን አገኘ። ጌታችንም በሊቀ ሐመር አምሳል ተገለጠለት። ነገር ግን እንድርያስ አላወቀውም ነበርና ሊቀ ሐመር ሆይ ሰላም ላንተ ይሁን አለው። ጌታችንም የእግዚአብሔር ሰላም ይደርብህ አለው። እንድርያስም በዚህ መርከብ ወዴት ትሄዳለህ ሲለው፣ ጌታችንም ሰውን ወደሚበሉ ሰዎች አገር እሄዳለሁ አለው። እንድርያስም ወንድሜው ሆይ፣ ከአንተ ጋር ትጭነኝ ዘንድ እለምንሃለሁ አለው። በሊቀ ሐመር አምሳል የተገለጠው ጌታችንም ወደ መርከቡ ካመጣቸው በኋላ ሲጓዙ እንድርያስን ጌታ ምን ኃይል አደረገ አለው። እንድርያስም ጌታችን ያደረጋቸውን ታምራቶች ሊነግረው ጀመረ። የሚያናግረው ራሱ ጌታችን መሆኑን አላወቀውም ነበርና። ከዚህም በኋላ ሊቀ ሐመሩ እንደሚያንቀላፋ ሰው ሆነ። ያን ጊዜም እንድርያስና ደቀ መዛሙርቶቹ ተኙ። ወዲያውም ጌታችን እንድርያስንና ደቀ መዛሙርቶችን ይሸከሟቸው ዘንድ መላእክትን አዘዛቸውና ወስደው በባሕሩ ዳርቻ አስቀመጧቸው። ከእንቅልፋቸውም በነቁ ጊዜ መርከብን አላገኙም። እንድርያስም የመርከቡ ሊቀ ሐመር ጌታችን መሆኑን አሁን አወቀና ለልጆቹ ነገራቸው። እንድርያስም ወዲያው መጸለይ ሲጀምር አሁንም ጌታችን ተገለጠለትና ወዳጄ እንድርያስ ሆይ አትፍራ፣ እኔ ይህን አድርጌያለሁና ምንም የሚሳነኝ ነገር እንደሌለ ታውቃለህ። አሁንም ወደ እስር ቤቱ ሄደህ ማትያስንና ከእርሱ ጋር ያሉትን ሁሉ አውጣቸው አለው። እንድርያስም ልጆቹን ይዞ ወደ ከተማው በመግባት ማትያስ ወደ ታሰረበት ወህኒ ቤት ሲሄድ የወህኒ ቤቱ በሯ ራሷ ተከፈተችለትና ማትያስንና ደቀ መዛሙርቶችን በወህኒ ቤቱ ውስጥ አገኛቸውና ሰላምታ ከተሰጣጡ በኋላ ብዙ አወሩ። እንድርያስም ማትያስን ከ2 ቀን በኋላ አውጥተው ወደ እንስሳ አርደው ይበሉኛል አልክ? አንተ በጌታችን ዘንድ ያየናትን ያችን ምስጢር ረሳሃትን? በምናገራት ጊዜ ሰማይና ምድር ይናወጣሉ እኮ አለው። ማትያስም ጌታችንም እንደ በጎች በተኩላዎች መካከል እልካችኋለሁ ብሎአልና ወደዚህ እስር ቤት በጨመሩኝ ጊዜ ጌታችን ተገልጦልኝ አንተ መጥተህ እንደምታድነኝ ገልጦልኛልና አሁንም የምታደርገውን አስተውል አለው። እንድርያስም ወደ እስረኞቹ በተመለከተ ጊዜ እንደ እንስሳ ሳር ሲበሉ አይቶ እጅግ በማዘን አለቀሰ። ሰይጣንንም ከሰራዊቶቹ ጋር አሰረው። ከዚያም በኋላ ሁለቱ ሐዋርያት ተነስተው ከጸለዩ በኋላ እጆቻቸውን በእስረኞቹ ላይ ጫኑባቸውና ወደ አእምሯቸው መለሷቸው። ከከተማውም ወጥተው በዚያ በአንድነት እንዲቀመጡ አዘዟቸውና ወጥተው በከተማው ጫፍ ዳር ተቀምጠው የሚሆነውንም መከታተል ጀመሩ። ሰውን የሚበሉት የአገሪቱ ሰዎችም እንደ ልማዳቸው የሚበሉትን ተረኛ ሰው ከእስር ቤቱ ሊያወጡ ሲመጡ የእስር ቤቱ በር ተከፍቶ እስረኞቹም አምልጠው መውጣታቸውን ተመልክተዋል።
በዚህን ጊዜ ሰይጣን ሰውን መስሎ ተገለጠላቸውና ይህንን ያደረጉት ሐዋርያት ናቸው አላቸው። እነርሱም ሁለቱን ሐዋርያት ይዘው በማሰር በከተማ እየጎተቱ አዞሯቸው። በእስር ቤትም እያሳደሩ እስከ 3 ቀን እንዲሁ አደረጉባቸው። ደማቸውም በምድር ላይ እንደ ውሃ ፈሰሰ። እንድርያስና ማትያስም ጸሎት ካደረጉ በኋላ አንድን የእብነ በረድ ምሰሶን ከስሩ የጥፋት ውሃን አፍልቆ ከተማዋን ያጥለቀልቃት ዘንድ አዘዙት። እንዳዘዙትም ከእብነ በረዱ ምሰሶው ስር ብዙ ውሃ ፈልቆ የከተማዋን ሰዎች ያሰጥማቸው ዘንድ ገነፈለ። የአገሪቱም ሰዎች ሸሽተው ከከተማው ለመውጣት ቢሞክሩም ውሃ እስከ አንገታቸው ድረስ አስጥሞ ያዛቸው። ብዙዎቹም ሞቱ። ከዚህም በኋላ ወዮልን፣ ወዮታ አለብን፣ ይህ ሁሉ የደረሰብን በእነዚያ በተመረጡ ሰዎች ላይ ምክንያት ነው፣ እኛም በአምላካቸው እናምናለን አሉ። እንድርያስም ከዚህ በኋላ ውሃውን እንዲጎድል አዘዘውና እንዳዘዘው ጎድሎ ጠፋ። የአገሪቱም ሰዎች ወደ ሐዋርያት ቢመጡ ሐዋርያቱም ቆመው ሲጸልዩ አገኟቸውና ይቅር በሉን ብለው ለመኗቸው። ሐዋርያትም በሕያው እግዚአብሔር እመኑ እንጂ አትፍሩ አሏቸው። እንድርያስና ማትያስም ዳግመኛ ወደ ጌታችን ጸልየው በውሃው ስጥመት የሞቱትን በርካታ ሰዎች ከሞት እንዲነሱ አደረጓቸው። ሰውን የሚበሉትን የአገሪቱን ሰዎች ሁሉ አእምሯቸውንና የቀድሞ አርአያቸውን መለሱላቸው፣ አስቀድሞ ሰይጣን አድሮባቸው ነበርና። አሁን ግን የቀድሞ የአራዊት ጸባያቸው ርቆላቸው ሰው የሚበላውን ምግብ የሚመገቡ የዋሆች ሆኑ። ከዚህም በኋላ ሁለቱ ቅዱሳን ሐዋርያት ሁሉንም በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። ሥጋ ወደሙንም አቀበሏቸው። ቤተ ክርስቲያንም ሰርተውላቸዋል። ሕጉን ሥርዓቱን ሁሉ አስተምረው ከትእዛዛቸው እንዳይናወጹ መክረዋቸው የቀናች ሃይማኖትን አጸኑላቸው። ሐዋርያትም ሃይማኖትን እያስተማሯቸው 30 ቀን አብረዋቸው ከተቀመጡ በኋላ አገልጋይ ኤጲስቆጶሳትን ካህናትንና ዲያቆናትን ሾሙላቸው። የከበሩ ቅዱሳን ሐዋርያት ብዙ ታምራትን አደረጉ፣ ሕሙማንን ሁሉ ፈወሱ። ከዚህም በኋላ እንድርያስ ከደቀ መዛሙርቶቹ ጋር ወደ ግሪክ አገር ተመለሰ። የሐዋርያ ለእግዚአብሔር ምስጋና ይሁን። ረድኤት ሐዋርያው ከቅዱስ እንድርያስ ከቅዱስ ማትያስ ረድኤት በረከታቸውን ያውልብን ያሳድርብን። የሐዋርያው የቅዱስ እንድርያስ ረድኤት በረከቱ ይደርብን፣ በጸሎቱ ይማረን ለዘላለሙ አሜን። ሰላም ለከ ረድአ ኢየሱስ ኬንያ እንተ ሰበከ ወንጌሉ ወመሃርከ በኒቆምድያ እዜምር ለከ ወእየብብ በሃሌሉያ አንቅሀኒ እምሀኬትየ እንድርያስ ሐዋርያ ከመ በእዴከ ነቅሀት እሙታን ልድያ። በዚህችም ቀን የቅዱሳን የአባ ጻማ፣ የአባ ያዕቆብ፣ የዘካርያስ፣ የስምዖን፣ የታወድራና የታውፍልያ መታሰቢያቸው ነው። በረከታቸው ከእኛ ጋር ለዘላለም ትኑር አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ኄራን። ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘተርጎሞ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ። ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። የሰማነውን በእዝነ ልቡናችን ያውልብን ያሳድርብን።